አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር ሁሉም ነገር ሰላም ነው። ውድ ተመልካቾቻችን ዛሬ የምሰራው ስጋ ወጥ ነው ማለት ነው። ዛሬ ስጋ ነው የምሰራው። በመጀመሪያ በመግባታችሁ like፣ subscribe፣ comment በመጻፍ እንድታበረታቱኝ በአክብሮት እጠይቃችኋለሁ ውዶችዬ። ያው እንደምትመለከቱት እዚህ ጋር ሽንኩርት አቅርቤያለሁ ለመክተፍ ማለት ነው። ስጋውን እንደዚህ አርጌ አጥቤ በማጥለያ አረኩት ማለት ነው። በማጥለያ አርጌዋለሁ ማለት ነው። ድስት አቀረብኩኝ ማለት ነው። ይኸው ድስት፣ እችን ድስት ብዙዎቻችሁ ታውቁታላችሁ። እችን ድስት አቅርቤያለሁ ማለት ነው። ውድ ተመልካቾች እዛ ጋር ቲማቲም እየቀቀልኩኝ ነው። ቲማቲሙ ልጫጩን ለመላጥ እየቀቀልኩት ነው ማለት ነው። አሳያችኋለሁ። አሁን ወደ ሽንኩርት ከተፋ ነው የሚሄደው ማለት ነው። ሽንኩርት ልከትፍ ነው። በመግባታችሁ ግን like፣ subscribe፣ comment በመጻፍ እንድታበረታቱኝ በአክብሮት እጠይቃችኋለሁ። ውድ ተመልካቾቻችን ያው ቅመማ ቅመሞችን አዘጋጅቻለሁ። ሁሉ ነገር አዘጋጀሁኝ። አሰራሩ አብረን እንመለከታለን ማለት ነው። ይሄ የስጋ ቅመም ነው። ስሙን ባላውቀውም የስጋ ቅመም ነው። አቻር ቦሽ ነው። አቻር ምንድን ነው የሚባለው በእነሱ ማለት ነው። ውድ ተመልካቾቻችን ያው እንደዚህ አድርጌ ቃሪያን ብስሚላ ሽንኩርቴን ከትፍ ያለው ውዶችዬ፣ አሁን ወደ ድስት ነው የሚሄደው ማለት ነው። ወደ መስራት እንሄዳለን። ያው ስጋው እንደምትመለከቱ እንደዚህ አጥቤው በወንፊት አረኩት ማለት ነው እንዲጠነፈፍ። በነገራችን ላይ ስጋ አይጠራም፣ ብታጥቡት ስለማይጠራ ካጠብነው በኋላ በወንፊት ላይ ማስቀመጥ አለብን ማለት ነው። ምክንያቱም ደም አይጠፋውም ማለት ነው። ስለዚህ አይጠራም፣ ስጋ ምንም ብታጥቡት አይጠራም። ስለዚህ እንደዚህ በወንፊት ማጥለል አለብን ማለት ነው ውዶችዬ። በዚሁ አጋጣሚ አሁን ያው ሽንኩርቴን ከተፍኩት፣ አሁን ልጥድ ነው ማለት ነው ውዶችዬ፣ ልጥደው ነው። ውድ ተመልካቾቻችን ያው ዘይት ጨምሬያለሁ። ዘይት ትንሽ ነው፣ ስጋ ስለሆነ ለስጋ ራሱ ስጋው ራሱ ዘይት ስላለው ብዙ ዘይት አይፈልግም ማለት ነው። በትንሽ ነው መጨመር ያለባችሁ። ሽንኩርቴን እጨምራለሁ። ትንሽ ነው ዘይት የጨመርኩበት እኔ። ሽንኩርቱ እንደዚህ ይበስላል ማለት ነው። ሽንኩርቱ እንደዚህ አበስለዋለሁ ማለት ነው። ሽንኩርቱን እከድነዋለሁ ትንሽ ሰዓት እንትን እንዲል። ውድ ተመልካቾቻችን ያው እንደምትመለከቱ ሽንኩርት እያቁላላሁኝ ነው። ሽንኩርቱን እያቁላላሁ ነው ማለት ነው። ቪዲዮ ትንሽ እንትን አለ። እስቲ ቆይ ላስተካክለውና እንዲታያችሁ። እንደዚህ ሽንኩርታችን እናበሰላለን ማለት ነው። እንደዚህ ካቁላላን በኋላ ቲማቲም እጨምራለሁ ማለት ነው። ምክንያቱም ዘይት ትንሽ ስላረኩበት እንትን እንዳይልብኝ። ትንሽ ቆይቼ ቲማቲም እጨምራለሁ ማለት ነው ውዶችዬ።
ሽንኩርቱ ቀላ እንዲል ፈልጌ ነበረ። አሁን ቲማቲም እጨምራለሁ ማለት ነው። የፈጨሁትን ቲማቲም እጨምራለሁ። ይኸው እንደምትመለከቱት ቲማቲም ፈጭቻለሁ። ቲማቲሙን እጨምራለሁ ማለት ነው። የተፈጨ አለኝ ግን ፍሪጅ ያስገባሁት አለኝ፣ ግን fresh ፈልጌ fresh ኡን ፈጨሁኝ ማለት ነው። ልጫጩን ልጬ fresh ኡን ፈጨሁት ማለት ነው። አሁን አብሮ እንደዚህ አዋህደውና ይበስላል። ውድ ተመልካቾቻችን፣ ያው እንደዚህ ቲማቲሙ እያቁላላሁት ነው። አሁን የምጨምረው እነኚህ ይሄ ለከረር ነው ጨምራለሁ። ቆንጆ ነው፣ ያምራል። ቅመሞችን እጨምራለሁ ማለት ነው። ይህንን ቅመሞች እጨምራለሁ ነው አብሮ እንዲቁላላ። አሁን ውድ ተመልካቾችዬ ያው እንደዚህ እየተቁላላ ይገኛል። አሁን ቅመማ ቅመሞችን እጨምራለሁ ማለት ነው። አሁን ቅመማ ቅመም እጨምራለሁ። ሰልስ እጨምራለሁ። ቲማቲም ሰልስ ማለት ነው። እናንተም ይበቃችሁ ያህል መጨመር ትችላላችሁ። እኔ ግን ሁለት ጨመርኩ። አነሰው። በነገራችን ላይ አንሶታል መሰለኝ፣ ቀላ እንዲል ስለምፈልግ ቲማቲሙ ቀላ አይልም፣ የሆነ ከረሮ እንትን ነው። ሶስት ጨመርኩት ማለትም ቀላ እንዲል ስለምፈልግ ማለት ነው። ቲማቲሙ ነጣ ስላለ ከዛ ነጭ ሽንኩርት፣ ጅንጅብል ጨመርኩኝ። ነጭ ሽንኩርት ነው ይሄ። ነጭ ሽንኩርት ጨመርኩ ማለት ነው። አንዳንድ ማንኪያ ጨመርኩኝ። እኔ ማንኪያው ትልቅ ስለሆነ እናንተ የምትፈልጉት ያህል መጨመር ትችላላችሁ ማለት ነው። ከዛ ቆንዶ በርበሬ ወይንም ደግሞ ፍልፍል አስወድ አልቆብኛል። አሁን ይህንን ቅመም እጨምራለሁ። ታያቸዋል። ይሄንን ማለት ነው። ስጋ ስለሆነ ብዙ ነው የምጨምረው እኔ ማለት ነው። ይሄ ነገር ትንሽ እጨምራለሁ። ትንሽ ይታያቸዋል። ይሄ ትንሽ ነው የምጨምረው። እንደምትመለከተው ትንሽ እጨምራለሁ። እዚህ ጋር ቢዛር አለኝ። ቢዛር፣ ይሄ ቢዛር ነው። በአንድ እጅ ይዞ ለመቅረጥ ምንም አይመችም ውዶችዬ። በአንድ እጅ ይዤ ስለምቀርጥ አልተመቸኝም፣ በስነ ስርዓት እንትን ለማለት ማለት ነው።
እና ውድ ተመልካቾች እንደምትመለከቱ አሁን ሌላ ቅመማ ቅመም እጨምራለሁኝ። ይህም እንደምትመለከቱ በርበሬ ነው። አንድ ማንኪያ ጨምራለሁ፣ ስጋ ስለሆነ ማለት ነው። የተፈጨ ሁሉ ቅመም አንድ ላይ የተደባለቀ ቅመሞች ናቸው ማለት ነው። ባህራት አንድ ማንኪያ ጨምራለሁ። እዚህ ጋር እንደምትመለከቱ የተፈጨ ከመሆኑ ነው ማለት ነው። ከመሆን ብቻው አንድ ማንኪያ፣ ድንብላል አንድ ማንኪያ፣ የራሱ መለኪያ ያለው ማለት ነው። እንደዚህ አድርጌ ቅመሞችን ጨመርኩት ማለት ነው። አብሬ አቁላለዋለሁ አሁን እንደዚህ። ከዛ ምንድነው የቀረኝ? ጨው። ውድ ተመልካቾችዬ ማጂ እጨምራለሁኝ፣ አንድ ማጂ። ከዛ ጨው ጨምራለሁኝ። ጨው 2 ማንኪያ ጨው። ከዛ ይሄንን መጀመሪያ ዘይት ትንሽ ስለሆነ ይሄንን ቅቤ ጨምራለሁ ማለት ነው። የጣሳው ቅቤ ማንኪያው አለቅ አለ ተጣብቆ ማለት ነው። ምክንያቱ ይሄ ድስት አንዴ ነው ሁሉም ነገር ጨምሬ ስለምዘጋው ድስቱ እንትኑ ድስት ነው ማለት ነው። እንደምታውቁት ይቺ ድስት ሁሉም ነገር አንዴ ጨምራችሁ ነው የምትዘጉት ማለት ነው። አሁን ትንሽ ከተቆላላ በኋላ ቃሪያ ትንሽ ቀጠል እንዲል፣ እነሱም ያቃጥል ነገር በጣም ይወዳሉ ሰዎች ግን። አሁን ትንሽ ቆይቼ ስጋዬን እጨምራለሁ። ትንሽ አብሬ አቁላልቼው እከድነዋለሁ ማለት ነው ውዶቼ። እንደምትመለከቱ እንደዚህ መስራት ትችላላችሁ ማለት ነው። አንድ እጅ ሆኖ ነው ለመቅረጥ አስተካክዬ አልተመቸኝም። በአንድ እጅ ሲሆን ምንም አይመችም። ያው የሰው ቤት ነው፣ ምንም ማድረግ አንችልም። አሁን ስጋ እጨምራለሁ ማለት ነው። ስጋውን እጨምራለሁ፣ እንደምትመለከቱ ስጋውን ጨመርኩት ማለት ነው። እንደምትመለከቱ ስጋው ጨመርኩኝ። ስጋው እንደምትመለከቱት ዘይት አለው፣ ራሱ ጮማ ስላለው ራሱ ዘይት ያወጣል ማለት ነው። አሁን እንደምትመለከተው ስጋውን ጨምሬያለሁ። አብሮ ይቁላላል። አሁን እዚህ ጋር ليمون أسود እጨምራለሁ ውዶችዬ፣ ليمون أسود ማለት ነው። ግን ነጭ ነው ይሄ ليمون أسود፣ እንደ ጥቁር አይደለም። ሴትዮዋ እንደዚህ ነው ያመጣችው። ጨምረዋለሁ ማለት ነው። አሁን የፈላ ውሃ አለኝ ያቀረብኩት፣ እሱን እጨምራለሁ፣ አከድነዋለሁ ማለት ነው ውዶችዬ። እንደምትመለከቱ እንደዚህ አድርጌ ጨምሬዋለሁ ስጋውን። አሁን የፈላ ውሃ አለኝ፣ እሱን ጨምሬ እከድነዋለሁ ማለት ነው። ግማሽ ነው የጨመርኩት። እንደምትመለከቱ ድስት እንትን ስጋውን እንደዚህ አድርጌ ጨመርኩት። እንደዚህ ነው ማለት ነው ውዶችዬ። አሁን ከድኜ ተዋለሁ ማለት ነው። አሁን ይኸው እንደምትመለከቱ እንደዚህ እንትን እያለ ነው። ያው እንደዚህ አድርጌ ዘግቼዋለሁ። ይህንን ድስት ስትሰሩ ጥንቃቄ አድርጉ ማለት ነው። የማታውቁ ሰው እህቶቼ ጥንቃቄ አድርጉ ማለት ነው። በዚህ ድስት ስትሰሩ አጥፍታችሁ እሳቱን አጥፍታችሁ እቺ ነገር እቺን ይታያችኋል። እቺን ካጠፋችሁ በኋላ እቺን አንሷት። እቺንና እቺን ማለት ነው። እነኚህ ሁለቱ አንስታችሁ እሳቱ ጠፍቶ ከጠፋ በኋላ፣ ካጠፋችሁ በኋላ ይሄንና ይሄንን፣ ይሄ ሁለቱን ይታያችኋል። እቺንና እቺን አንስታችሁ ከዛ ቀዝቀዝ ብሎ ትንፋሹ እንትኑ ይሄ ሶቱ ከጠፋ በኋላ ከዛ በኋላ ነው መክፈት ያለባችሁ ማለት ነው። እሳቱን አጥፍታችሁ እችን አንስታችኋት እቺ ራሱ ስታነሱት በጣም ትን ብሎ ነው ወደ ላይ የሚወጣው ማለት ነው፣ እንትኑ እንፋሎቱ። እና ስለዚህ ይሄንና ይሄንን አንስታችሁ ነው አጥፍታችሁ ከጨረሳችሁ በኋላ ሁለቱን ታነሳላችሁ፣ ትጠብቁታላችሁ። ከዛ እንዳለ ትንፋሹ ወይንም ደግሞ እንፋሎቱ ወጥቶ ከጨረሰ በኋላ ጸጥ ስል ድምፁን ሲያጠፋ ክፈቱት ማለት ነው እንጂ ዝም ብላችሁ ወዲያው እሳቱን አጥፍታችሁ ክፍት ብታደርጉ ይፈነዳል ማለት ነው ውዶችዬ። እና በጥንቃቄ ነው እችን ድስት መስራት ያለባችሁ የማታውቁት ማለት ነው። እና ግን በ30 ደቂቃ ነው ማንኛው ነገር አብስሎ የሚያወርደው ማለት ነው። በጣም ምርጥ ነው። እንደዛውም ደግሞ ጥንቃቄና ማወቅ፣ አዘጋጉን በደንብ መዝጋት፣ በደንብም ካልተዘጋ ወደ ውጭ ነው የሚያወጣ፣ በዚህ ጋር አይወጣም። አሁን እኔ በደንብ ስለዘጋሁት ነው በዚህ ጋር የሚያወጣ ትንፋሹ ማለት ነው። በደንብ ካልተዘጋ ግን ወይ ተስተካክሎ ካልተዘጋ ወደዚህ ሳይሆን ወደዚህ ነው የሚያመጣ፣ ውሃውን ወደዚህ ያወጣል፣ ወደዚህ ያወጣል። በዛ ሰዓት እሳቱን ያጠፋል ማለት ነው። ገና አጥፍተነው፣ እሳቱን አጥፍተነው እስከሚቀዘቅዝ ጠብቀነው ይሄንን አንስተን ከፍተነው እንደገና አስተካክለን ነው መዝጋት ያለብን ማለት ነው። ምናቅ ሰርተን የምናቅ ሰዎች እናውቃለን። ማናቅ እህቶቼ እንደዛ ነው መጠቀም ያለባቸው ይችን ድስት ማለት ነው። አለበለዚያ ግን በጣም መጥፎ ነው። በጣም ስንቶቻቸው ናቸው በዚህ ድስት የተቃጠሉት፣ ፊታቸውን ፊት አልባ የሆኑት ማለት ነው። እና ስለዚህ ጥንቃቄ አድርጉ ልላችሁ እወዳለሁ። ያው እንግዲህ እንደዚህ እየበሰለ ነው። መጨረሻውን አሳያችኋለሁ። አሁን ሩዜን ነጭ ሩዝ ለብቻ ልቀቅል ነው ማለት ነው ውዶችዬ። እና like፣ subscribe፣ comment በመጻፍ አብረታቱኝ። በአንድ እጄ ይዤ ነው የምቀርጸው። የራሴ ቤት ቢሆን ግን የሆነ ነገር ላይ አስቀምጬ በስነ ስርዓት ሳልጨናነቅ በስነ ስርዓት ሁሉንም ነገር አሳያችኋለሁ ማለት ነው። ግን የሰው ቤት ነው። እንደገና ደግሞ ይመጡብኛል፣ መጡብኝ አልመጡብኝም እያልኩ ስለምቀርጽ እና ለዛ ነው ውዶችዬ። ሙሉ ከሙሉ ኢንሻአላህ ሲስተካከል ዩቱቤ አድጎ ከሰው ቤት ሲወጣ ደግሞ ሁሉም ነገር ሂደቱን አሳያችኋለሁ ማለት ነው ውዶችዬ። Like፣ subscribe፣ comment ጻፉልኝ፣ አብረታቱኝ ውዶችዬ። ያ ታዳጊ ነኝ ገና እላችኋለሁ እና አብራችሁን ተከታተሉ፣ እስከ መጨረሻው አሳያችኋለሁ። ያው ውድ ተመልካቾቻችን የሰራሁት ስጋ ይሄን ይመስላል። ያው ስጋዬ እንደዚህ አድርጌ ሰራሁት። እንደዚህ ሰርታችሁ መመገብ ትችላላችሁ ማለት ነው ውዶችዬ። አያችሁ አሁን ዘይት ስላልጨመርኩ ዘይት ብዙ ዘይት የለውም ማለት ነው። ያው ሩዝ እንደዚህ አድርጌ ቀቅያለሁ። እንደምትመለከቱ like፣ subscribe አድርጉ። Bye።